በድሮ ዘመን አንድ ራቅ ባለ ግዛት የሚገኝ አንድ ትልቅ ቤተ መንግስት ውስጥ የምትኖር አንዲት ቆንጅዬ ሲንደሬላ የምትባል ልዕልት ነበረች። አባቷ ሙሉ ጊዜውን በጉዞ ላይ ነው የሚያሳልፈው። እናም ሲንደሬላ ከጨካኟ እንጀራ እናቷና ከእንጀራ እናቷ ልጆች ጋር ነበር የምትኖረው። እንጀራ እናቷ ተርሚናል ትባላለች። ልጆቿ ደግሞ አነስታዚያና ደርዙላ ይባላሉ። ተርሚና በጣም ጨካኝና ክፉ እንደሆነች ከፊቷ ታስታውቃለች። ነገር ግን ሲንደሬላ በጣም ዝምተኛና የወደፊቱ የምታልም ቆንጅዬ ልጅ ነበረች። ሲንደሬላ ጓደኝነቷ የምታደርገው እዛ አካባቢ ካሉ እንስሳቶች ጋር ነው። በጣም በብዙ ነገሮች የሚያግዟት እነሱ ናቸው። በሚሰጧት ስራዎች ላይ እንዳለ ያግዟታል። እሷ ቤት ውስጥ ካሉ አይጦች ጋር ሳይቀር በጣም ቅርብ ናት፣ ጃክ እና ገስን ጨምሮ። እነሱ የወፍ ዝርዮች ናቸው። ሁልጊዜ እየመጡ ይጎበኟታል። አንድ ቀን ከቤተ መንግስት አንድ መልእክት ተላከላቸው። በቤተ መንግስቱ ውስጥ ትልቅ የጭፈራ ድግስ ተዘጋጅቷል፣ ለልዑሉ ሚስት የምትሆን ሴት ለመምረጥ። በመላው ሀገሪቱ የሚገኙ ሴቶች በሙሉ ለዚህ ድግስ መዘጋጀት ጀመሩ፣ ሲንደሬላንና የእንጀራ ልጆቿን ጨምሮ። እነሱ ሲንደሬላን በጣም ነው የሚንቋት። በዝግጅቱ ላይ መሳተፍ እንደምትፈልግ ሲያውቁ በጣም ተናደዱ። እናም እሷን የሚያስቀሩበት መንገድ መፈለግ ጀመሩ። ከዛም በዛን ሰዓት ተሰርቶ የሚያልቅ በጣም ብዙ ስራ የእንጀራ እናቷ አዘዘቻት። ነገር ግን ሲንደሬላ በቤት ውስጥ የሚገኙትን እንስሳቶች በሙሉ ሰብስባ በጣም በአጭር ጊዜ ስራቸውን አጠናቀቁ። የእንጀራ እህቶቿ የምትለብሰው ደህና ልብስ ስለሌላት መሄድ እንደምትችል አላሰቡም ነበር። ከዛም ግን ሲንደሬላ ቤት ውስጥ ያሉ እንስሳቶቹን በሙሉ ሰብስባ የሚያምር ቀሚስ ሰሩ። ከዛም ቀሚሷን ለብሳ ከነሱ ጋር ለመሄድ ወደ ሳሎን ስትገባ የእንጀራ እናቷና ልጆቹ ሳቁባት። ምክንያቱም ሊያስቀራት ስለፈለጉ እንደማያምርና በጣም እንደሚያስጠላም ነገሯት። ሲንደሬላ በጣም አዘነች። በጣም በመከፋት ብቻዋን ማልቀስ ጀመረች። በዛ ሰዓት አንዲት አስማተኛ አሮጊት በሲንደሬላ ክፍል በኩል ብቅ አለች። ሴትዮዋ በጣም ታበራለች። አሮጊቷ ሲንደሬላ መርዳት ጀመረች። በጣም የሚያምር ጋውን አለበሰቻት። ከዛም ዱባዎቹን ወደሚያምር ሰረገላ፣ አይጦቹን ወደ ፈረስ፣ ውሻውንም ወደ ሰረገላ ሹፌር ቀየረቻቸው። ሲንደሬላ በጣም ተደሰተች። ነገር ግን አስማተኛዋ ሴት አስጠነቀቀቻት። እኩለ ሌሊት ላይ የእሷ አስማት እንደሚያበቃና ነገሮች ወደ ነበሩበት እንደሚመለሱ ነገረቻት። ከዛም ሲንደሬላ ቤተ መንግስት ደርሳ ወደ ውስጥ ስትገባ ሁሉም ሰው ፊቱን ወደ እሷ አዞረ፣ ልዑሉንም ጨምሮ። በውበቷ በጣም ተደመሙ። ልዑሉና ሲንደሬላ አብረው መጨፈር ጀመሩ፣ ሁለቱም ራሳቸውን እስኪረሱ ድረስ። ነገር ግን እኩለ ሌሊት ላይ የቤተ መንግስቱ ሰዓቶች መደወል ጀመሩ። ያኔ ሲንደሬላ ያች ሴት ያለቻትን ነገር አስታወሰች። እናም በፍጥነት ቤተ መንግስቱን ጥላ ሮጠች። ነገር ግን ልዑሉ ተከተላት። እሷም እንዳይደርስባት ስትጣደፍ አንድ እግር አንጸባራቂ ጫማዋን ጥላ ሄደች። ነገር ግን ወደ ቤቷ ሳትደርስ ነገሮች ሁሉ ወደ ነበሩበት ተቀየሩ። ሰረገላው ወደ ዱባ፣ ፈረሶቹ ወደ አይጦቹ ተመለሱ። ሹፌሩም ወደ ውሻው፣ ቀሚሷም ወደ ነበረበት መልኩ ተቀየረ። እናም ግን ልዑሉ በሲንደሬላ ተነክቷል። በጣም ሊያገኛት ፈለገ። እናም ጥላው የሄደችውን አንድ እግር ጫማዋን ይዞ ሙሉ ግዛቱን ሊያስፈልጋት ወሰነ። ከዛም ከብዙ ልፋትና ፍለጋ በኋላ የነ ሲንደሬላ ቤት ደረሱ። መጀመሪያ ሁለቱ የእንጀራ እህቶቿ ሞከሩት፣ ግን ፈጽሞ ሊሆናቸው አልቻለም። በመጨረሻም ሲንደሬላ እንድትለካው ተደረገ። ልክ ጫማውን ስትሞክረው ከእግሯ ላይ ልክክ አለ። ይህን ልዑሉ ሲመለከት በትክክል ልጅቷ እሷ መሆኗን አወቀ። ከዛም ወደ ቤተ መንግስት ይዟት ሄደ። ከዛም አገባት። በስተመጨረሻ ከነበረችበት የህይወት ጫናዎች በሙሉ ተላቀቀች። በመጨረሻም የደስታ ህይወት መኖር ጀመረች።